ወይ? አሸወይና ነው ወይ? በአዲስ አመት ምን አዲስ ነገር አለ? አዲስ ነገር አለ? እኔማ ሰሞኑ አይታይም የሚለው ነገር ምንም ነገር የለም። እንዴ በዚህ ቲክቶክ ብገባ፣ ፌስቡክ ብገባ፣ ዩቱብ ብገባ ሀሜት፣ ቡጭቃ፣ ከሌ፣ ናሂ፣ ቶፊቅ፣ ሶፊ ምን ጉድ ናችሁ ግን? ምን ጉድ ናችሁ? ኧረ ምን ጉድ ናችሁ? ኧረ ጉድ! ኧረ ጉድ! ኧረ ጉድ! ኧረ ጉድ! ኧረ ተው! ኧረ ተው! ኧረ ተው! ኧረ ተው! ኧረ ተው! ወይኔ ራሴን አመመኝ። ወይኔ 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 ትኩሳት! ወይኔ ወይኔ! እናንተ ምንድን ናችሁ? ምንድን ናችሁ? እንዴት እንደዚህ ታደርጋላችሁ? እጅ ተንቀጠቀጠ፣ እጅ ተንቀጠቀጠ። ውይ ውይ ውይ! ኧረ ምንድን ነው የምታወሩት? ምንድን ነው የምሰማው? የእጅ ጥፍር እንድታዩኝ ነው እንደዛ ሀረካት ያደረኩት። ግን እናንተ ምን ልታወራ ነው? ምን ልታወራ ነው ተንገበገበችው እያላችሁ ግን ጥፍሬ ላሳያችሁ ነው። በአዲስ ዓመት ኮሮሻ አዲስ ነገር ካሁን በኋላ first me first፣ ለራሴ መጀመሪያ፣ ለራሴ፣ ያ ለራሴ እናቴ፣ ለራሴ። ይህ ጥፍር ያሰራሁበትን መሬት ይገዛል። ግን ህሊ ወሊ ኩሩ ህሊ ወሊ ለራስሽ ብዬ እንደዚህ ጥፍሬን ሰርቼ መጣሁት። ያምራል guys፣ ያምራል፣ ያምራል ትላላችሁ። ኧረ እዚህ ጋር ያሳክካል። ኧረ የእጄም ስልክ ይሰራል guys። ወይኔ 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 ወይኔ! ይሄ application ያለው ስልክ ነው እሺ ማለት ነው guys። ግን እዚህ ጋር ማለት ነው ሲንቀለቀል እና ቤተሰቦችዬ ምንድን ነው የምሰማው? ምንድን ነው የማየው ብዬ ስጀምርላችሁ ወይኔ ግን ማለት ነው seriously ማለት ነው። መጀመሪያ እንኳን ደህና መጣችሁ ተመልካቾቼ፣ ብዬ እንኳን ደህና መጣሽ ብላችሁ ደግሞ comment ላይ በ like ምናምን ነገር subscribe አበረታቱኝ፣ በ like አበረታቱኝ እላችኋለሁ። ዛሬ ስለ YouTuber ኦች፣ ስለነ ናሂ፣ ስለነ ቶፊክ፣ ስለነ ሶፊ፣ ስለነ YouTuber ኦች በጠቅላላ እነግራችኋለሁ። Reality መቼም እናንተ እውነት የሚናገራችሁ ሰው አትወዱም። እንዲህ ስርስር የሄደ እንዲህ የሚያጨበጭብ ነው የምትወዱት። እንደኔ እጅ እንዲህ የሚያጨበጭብ ነው የምትፈልጉት። እና ዛሬ በዚህ ጥፍሬ እንዲህ እያጨበጨብኩ ነው የምነግራችሁ ማለት ነው። እንደዚህ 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 እና ማለት ነው እውነቱን ስነግራችሁ ናሂ ከውብዬ ጋር ተፋቱ ተለያዩ፣ ሶፊ ቶፊቅን ተፋቱ ምናምን ነገር fake fake ነው። እናንተ YouTuber ኦች መቼም እናንተ እውነቱ የሚነግራችሁ ሰው አትወዱም። የሚያስመስል ሰው ነው የምትወዱት። በቃ የምር ይመስላችኋል። የህንድ እኛ ድሮ የህንድ ፊልም እያየን እናለቅስ ነበረ። የህንድ ፊልም፣ ህንድ ግን react እያደረገ ለሰዎች ትኩረት ለመሳብ ነው፣ በህዝብ በደረጃ ተወዳጅነት እንዲሆን ምናምን አድርጎ ነው የሰውን ታሪክ እውነት አድርጎ ፊልም የሚሰራው። እና ያኔ እኛ የህንድ ፊልም 50 ሳንቲም 1 ብር እየከፈልን እናይ ነበረ። የዛሬ አድርገውና ድሮ ማለት ነው። አሁን በአሁን ሰዓት ላይ የህንድ ፊልም የሚያይ ሰው የለም። ስለዚህ እነዚህ YouTuber ኦችም በእናንተ ላይ ቁማር እየተጫወቱ የህንድ ፊልም እየሰሩባችሁ ነው። እናንተ ግን የምር መስሏችሁ ስለ እነሱ የሚያወራ ሰው በቃ በየ comment ኡ የማይሆን የማይሆን ደግሞ መጥፎ መጥፎ ቃላት የምትናገሩ፣ የምትሳደቡ፣ በየ comment ኡ የማይባል ነገር የምትሉ ለዛ ሰው ምንም ለማያውቅሽ ዛሬ እኮ comment ላይ አጨብጭበሽለት እከሌ አትንኩት እከሌ አትንኩት ብለሽ እንደዚህ አደጋ ይድረስብሽ እንደዚህ ያድርግብሽ ብላችሁ ለዛ ሰው ብላችሁ የምትሳደቡ ሴቶች፣ ያ ሰው እኮ ነገ አጠገቡ ሄደሽ እባክህን ቸግሮኛል 1 ብር ስጠኝ፣ እኔ እኮ በፊት አድናቂ ነበርኩኝ ብለሽ ብታናግሪው ከየት አውቅሻለሁ ነው የሚልሽ። ገባሽ አይደለም? አድናቆት ይቅርና ከኪስሽን ገንዘብ አውጥተሽ እንኳን ብትሰጪው፣ የሆነ ስጦታ እንኳን ብታደርጊለት አያውቅሽም። ገባሽ? ግን እቺ አዳዲስ ትንንሽ YouTuber ኦች ለማደግ ብለው፣ ራሳቸው ከነሱ እኩል ለማድረግ ብለው፣ ከመዳም የተረፈ ብስጭት እና ጭቅጭቅ አይምሯቸው ለማሳደስ ብለው የእነሱ ፎቶ ለጥፈው የእነሱ ቪዲዮ react እያደረጉ ለእናንተ ይነግሯቸዋል፣ እውነቱ ማለት ነው። እናንተ ግን ስለማይገባችሁ እነዛ ትልልቅ famous ስለሆኑ ከአንቺ እኩል አረብ ሀገር ለምትሰቃየው እህትሽን የማይሆን አደጋ ይግጠምሽ እያልሽ ትሰድቢያታለሽ። ليش ትሰድቢያታለሽ? በቃ ካልተመቸችሽ ያ ሰው አለመያዝ ነው። ከአንደበታችሁ መጥፎ ቃላት ከምትናገሩ አለመያዝ ይሻላል። በቃ ባታዩ ባሰሙ አይሻልም? ለምን ምስኪኗ ቤተሰቦቿ የምትጦረዋ ሴት ለምን ቤተሰቦቻቸው የሚያራክሱ ለገንዘብ ብለው፣ ሴት እህቶቻችን ተጠቅመው ተጠቅመውባቸው የሚያራክሱ በየሚዲያው እነሱ እያደነቃችሁ ምንም ለማይፈይዷችሁ ነገር፣ ምንም ነገ እኮ የሆነ ችግር ቢደርስብሽ ሮጣ የምትደርስልሽ የአረብ ሀገር ሴት ናት። የሆነ ታመምኩ ብትይ አዋጥታ የምታሳክምሽ የአረብ ሀገር ሴት፣ ወደ ሀገሬ ልሳፈር፣ ቤተሰቦቼ አይናቸው ማየት እፈልጋለሁ ሳልሞት ብለሽ በጭንቅ መጥተሽ ሚዲያ ላይ ስታካፊ group ተሰብስቦ ለትኬት ብር ለሕክምና ብር የምታዋጣ የአረብ ሀገር ሴት፣ ብትሞቺ ሬሳሽን የሚወስዱት አዋጥተው ሬሳሽን ለቤተሰብ የምታደርሰው የአረብ ሀገር ሴት። እስኪ አንድ YouTuber እስኪ የአረብ ሀገር ሴት ተጎድታለች፣ እስኪ እኔ አዋጣለሁ፣ እኔ ልርዳት ወይ ለእሷ ልዘለት ብሎ እስኪ የሚያስብልሽ YouTuber ማን ነው? እስኪ ንገሪ። ማን ነው ንገሪኝ እስኪ። እነሱ ለህንድ ፊልም ለተጫወቱት ለምን ትሰራለች በእነሱ ላይ ብላችሁ እንቦ ከረዮ በየ comment ኡ ላይ እየሄዳችሁ የማይሆን ቃላት የምትሳደቡ ሴቶች ተቆጠቡ፣ ምላሳችሁ አርሙ። ገባችሁ? እነሱ ድራማ ነው የሚሰሩት። እነሱ ድራማ እንደሚሰሩት እነዚህም ልጆች ደግሞ እነዚህም YouTuber ኦች ድራማ ነው የሚሰሩት። የእነሱ ያደረጉት react እውነቱን ትነግርሻለች። የምታውቀው ሚስጥር ስላለ፣ ሁሉም ነገር ስለምታውቅ፣ ስለነሱ ህይወት ታሪክ ስለምታውቅ ትነግርሻለች። አንቺ ግን የእሷን አልሰብ እሷ ለምን ዝቅተኛ ስለሆነች፣ 2000 subscribe ስላላት፣ ከነሱ እኩል famous ስላልሆነች፣ እንደነሱ ቤተሰቦቿን አውጥታ ለገንዘብ ብላ ቤተሰቦች ስላላራከሰች፣ ገላ ስላላራከሰች፣ ገባሽ? እዚህ ጋር ራቆቷ እየተሽከረከረች በፓንት ብትሄድ ነው አንቺ የምትመርጪው። እሷን ለማየት ጉጉት በቃ እየተጣደፍሽ ከደረጃው ከፎቅ ሳትወድቂ፣ መዳም እየጠራች ሳትሰበሪ፣ ዋይፋይ የለም ብያልሽ እያበሽ እሷ ለማየት። ግንስ ከአንቺ እኩል ያለችዋ ሰው ሀገር የምትሰቃየው እህትሽ የሌላ ሀገር ዜጋ ለሚከፍለው subscribe እናንተ ምንም በማይከፈልበት ስልካችሁ ላይ like ለማድረግ እና subscribe ለማድረግ አቅቷችሁ አልፎ ተርፎ ማበረታታት ትታችሁ በ comment እነሱን ለምን ሩታ ለምን ነካሽ፣ አብርሽ ለምን ነካሽ፣ ቶፊቅ ለምን ነካሽ ትላላችሁ እንዴ? ይሰማል። እነሱ እንደ ድራማ አድርገው ለእናንተ ቢያቀርቡላችሁ እናንተ ከዛ ነገር ትምህርት እንድትወስዱበት ነው እንጂ ሌሎቹ ዝቅ አድርጋችሁ እነሱ ከፍ ለማድረግ ዞርም ብሎ አያይሽም አያውቅሽም። ሶፊና ቶፊቅ ያደረጉት ነገር okay ትክክለኛ ነገር ነው። ግን ቶፊቅ ምንድን ነው? ቶፊቅ ቶፊቅ አንተ ቆንጆ የወሎ ቆንጆ ምናምን እያሽቃበጣችሁ ይኸው ልጅቷ ከአረብ ሀገር ለእሱ ለተጎትታ መታ እንደ ሸንኮራ እኝክ አድርጎ ውሃውን ምጥጥ አድርጓት የእጇ ገንዘብ ሲያልቅ አውጥቶ ጣላት። አየሽ ተማሪ፣ ሶፊ ላይ የደረሰው ነገር እኔ ላይ የሚደርሳ ብለሽ መማር አለብሽ። ናሂና ደግሞ ውብዬ fake ነው፣ ውሸት ነው፣ አልተጣሩም። እነሱ ለእይታ ብለው ቻናላቸው፣ በነገራችን ላይ ቻናላቸው እንደ በፊቱ አይደለም፣ ቀዝቅዘዋል። አሁን ያ ቻናላቸው ስለቀዘቀዘ ቻናላቸው እንደ አዲስ ለማስነሳት ብለው አዲስ አበባ መጡ፣ ከነሩታ ጋር ተቀላቀሉ። በግድ ትዳራቸው ላይ ሟርት እያሟረቱ፣ በልጃቸው ላይ እያሟረቱ፣ ለገንዘብ ብለው ትዳሬ እንደዚህ ሆነ፣ ልጄ እንደዚህ ሆነ ብለው ለሚነግዱ ነጋዴዎች እናንተ ምን ቤት ናችሁ የምትንቀጠቀጡት? ዲዲዲዲ ቢያደርጋችሁ ምን ቤት ናችሁ? እስኪ የራስሽን ህይወት ምሪ። መጀመሪያ ራስሽን እስኪ ከጣልሽበት ቦታ አንሺ፣ አግኚ። አረ እንቅልፍ ቀን ከስራ ድክም ብሏት ውላ ማታ እንዲህ አይኗ እስኪያፈጥ ድረስ እንቅልፏን ትታ እነሱ ነው የምትከታተለው። ጠዋት alarm ሲቀሰቅስሽ ንጭንጭ እየተንገዳገሽ ወይ ዘይት ላይ አናትሽ ይተከላል፣ ወይ እግርሽ ላይ ነገር ይደፋብሻል፣ ወይ የሆነ ዕቃ ይዘሽ ፎቅ ስትወጪ ትወድቂያለሽ። እንቅልፍ ማጣት stress ይዛል። አይምሯችሁ ጭንቅላችሁ በመጨነቅ የተነሳ እንቅልፍ ወሳኝ ነገር ነው። ታዩ ኢንተርኔት ዘግተሽ ተኝ። ማታ ማታም የማይረባ ወንድ የምትጀነጅኑ ሴቶች የሚቀርባችሁ ወንዶች አሲዳም ናችሁ፣ አትጀናጀኑ። በቃ ባለሽ ጊዜ ገደብ እስከምትተኝበት ሰዓት አለ። ትምህርት የሆነ ሰዓት ላይ 6 ሰዓት ነው የምትነሱት፣ 5 ሰዓት የምትነሱ ልጆች አላችሁ። ለነዛ ለ YouTuber እነሱ በዶላር ለሚከፈላቸው YouTuber fake የህይወት ታሪክ አምጥተው ተፋቀርን ተዋደድን አሉን ብላችሁ እናንተ እንቅልፍ ለምንድን ነው የምታጡት? ጥሩ እንቅልፍ አተኙ። አይምሯችሁ እስኪዝግ ድረስ፣ እስኪዝል ድረስ ደግሞ አልፎ ተርፎ ስድባችሁ መርዝ መርዝ የሆነ በቃ ቆርጦ ቆርጦ የሚጥል ስድብ፣ ጥቅም የሌለው ነገር። ለምን የኔ ቆንጆ ለምን ድራማ እንደሆነ ይግባችሁ። ከትንሽ ቆይተው prank ነበረ እንደዚህ ነበር። ሰው እኮ ባልና ሚስት ሲጣላ እኮ ሚዲያ ላይ ሳይሆን የተከበሩ እናት አባቶች አሉን፣ ለእነሱ በውስጥ መስመር ጨርሰን እርቅ ፈጽመን ያለው ነገር መፍትሄ ተፈልጎለት ነው አይደለ? ይሄ ደግሞ ንግድ ነው። ንግድ እስከሆነ ድረስ በእንደዚህ አይነት ነገር fake እየመጡ ለሰው ልጅ የማይሆን ታሪክ ማቅረብ ምን ማለት ነው? ምን ማለት ነው? አስመሳይ ናቸው፣ ውሸታም። እናንተ ሲነገራችሁ አይገባችሁ። በቃ አሁን እኔ እኮ famous ብሆን ማለት ነው፣ famous ከነሱ እኩል subscribe ኖሮኝ፣ ከነሱ እኩል እይታ ኖሮኝ፣ ድራማ ድራማ ተጫውቼ ከነሱ እኩል ብሆን ኖሮ፣ ገባችሁ? ስለ እነሱ በኋላ ታዳምጡኝ ነበረ። ኦ ኩሩ የተናገረችው ትክክል ነው ትሉ ነበረ ስለ እነሱ ብነግራችሁ። ግን ከእነሱ በታች ስለሆንኩኝ ምንም ነገር ብናገራችሁ አይገባችሁ። ክፋት፣ ምቀኝነት፣ ተንኮል ይመስላችኋል። ግን እኔ እንድታውቁ የምፈልገው ነገር ሁላቸውም የሚሰሩት ሩታም ሆነ አብርሽም ሆነ ናሂም ሆነ ውብዬም ሆነ እነ ቶፊቅም ይሁን ራስ ወዳድ ሙልጭ ያሉ ነጋዴ ናቸው። በእናንተ ነው የሚነግዱት። እናንተ አይታችሁ እየሳቃችሁ ማሳለፍ ነው እንጂ ያለባችሁ መናደድ የለባችሁም። ሰው እነሱ ዶላር ለሚያገኙ የሚሰሩት ድራማ እናንተ ለምን ጨጓራችሁ ይቃጠላል? ለምን ትታመማላችሁ? ለምን እንቅልፋችሁ ታጣላችሁ? ለምንድን ነው ገንዘባችሁ ብታባክሩት? Guys, oh my goodness፣ ዛሬ ከመናደድ የተነሳ እንግሊዘኛ የራሱ ህንድ ሆኖብኛል። የምሬ ነው የምላችሁ። እና አትናደዱ፣ አትብሸቁ። በማይሆን ነገር ጊዜያችሁ አታጥፉ፣ ጊዜያችሁ አታባክኑ። መጥፎ ቃላት መጥፎ ነው። ገባችሁ? እኔ አላቃችሁ ብትሰድቡት፣ comment ላይ ምንም ብትኮምቱ እኔ እደልተዋለሁ። ምክንያቱም እደልተዋለሁ። ገባችሁ? እኔ save አድርጌ አንድ ቀን ተናድጄ አላውቅም። ግን አሁን ሰሞኑ በእነ ናሂ ምናምን የሰሩ ሰዎች ላይ comment ስራ እየገባ comment ስር ምን አገባሽ ቀንተሽ ነው አንቺ አሮጊት፣ አንቺ ቆሞ ቀረ ምናምን ምናምን። ማንም ቆሞ አይቀርም። እንደው ውሻ እንኳን ባቅሙ ባላለው እንኳን ሰው ልጅ ማለት ነው እንዴ እኛ አሁን ሰሞኑ አላገባሽ ስትሉኝ ቀለበቴ አስቀምጬው ነበር ሌባ እንዳያስደብኝ ይኸው አድርጌዋለሁ። እንዴት ነው ከጥፍሬ ጋር ሄደው? Oh my God! አይ ባል ምን ያደርጋል? እሳት መቃጠል ነው እንጂ ባል ምን ያደርጋል? እናንተ ከባል ጋር ምን አላችሁ? ቤት ሰርተሽ መኪና ገዝተሽ ካላገባሽ የሚባል ምን ያደርጋል? ሰርተን እንለወጥ፣ ሰርተን እንቀየር፣ አይዞሽ ሚስት ያለሁልሽ በርቺ የሚል ካልሆነ በስተቀር እንዴ አንድ ቀን ስልካችሁ ዋይፋ ቢዘጋባችሁ የት ሄደሽ ነው፣ የት ነበርሽ ብሎ እንደ እሳት የሚያንገበግባችሁ ምን ያደርጋል? ስለማንኛውም ቤተሰቦቼ ዛሬ ይሄን ያክል ካልኳችሁ በቂ ነው። ለምን ናፍቃችሁ ነበር? በጣም ናፍቃችሁ ነበረ።